ሰላም ጤና ይስጥልኝ የደጃጃት ቤተሰቦች፣ ዛሬ አርባ ምንጭ ከተማ ተጉዘን የተለያዩ ቦታዎችን እናስጎበኛችኋለን።
በይቅ ይባላል። አዎ በይቅ
ያው አሁን አርባዎቹ ምንጭ ነው የምንገኘው።
እነኚህ ኮርባ ነው።
እስኪ ከአርባዎቹ ምንጭ እንጀምራለን።
ኮርባ ነው እንጂ አጥንታቸው በጣም አደጋ ነው።
አርባዎቹ ምንጭ ጋር ያለው እንግዲህ እንደምታዩት ጥርት ያለ ውሃ፣ በጣም cool የሆነ ውሃ አለ።
ኮርባ በጣም በጣም ትላናታቸው አለ ሌላው አለ ማታ ይመጣል።
እዚህ ጋር ሰዎቹ የምታዩት በቅጠል ነው።
ኮታ ይመጣል።
እዛው ጋር አለ ቅጠል፣ የሆነ ቅጠል አለ፣ በሱ ነው የሚጠጣው።
አምባዛ ይመጣል። ከርከሮ ይመጣል። አለ አምባዛና ከርከሮ አለ።
ቅጠሉ ምንም እንትን አይልም፣ ውሃውን ያንሰፈዋል። ቆሻሻ ምናምን አይዝም፣ ቆሻሻ የለበትም።
ይሄ አሳ ዝርያ ነው።
ውሃው ቅጠሉ አይረጥብም።
አምባዛና ከርከሮ አለ።
ውሃ በቃ ቅባት እንደነካው ነገር፣ ቅባት የነካው ነገር አለ፣ ዘይት ምናምን ያለበት እቃ ውሃ ሲነካው እንትን ይላል፣ ይንሳፈፋል ውሃው ወደ ላይ ማለት ነው።
እነኚህ በይቅ ይባላል። አዎ በይቅ ይባላል። በይቅ አጥንታቸው አደጋ ነው።
ልክ እንደዚህ አይነት ባህሪ ያለው ያው ከ density ጋር ይገናኛል። የዘይቱ ከ density ጋር ይገናኛል።
መጠሪያ ላይ ያመጣል።
ይሄኛው ግን በጣም አስገራሚና ድንቅ ነገር ነው።
እናንተ ቀጥሉ ወደ ላይ። ከዛ እያያችሁ ወደ ላይ መጨረሻ
በተፈጥሮ እንግዲህ የተገኘ ነገር ነው። አርባ ምንጭ እንግዲህ ሀገራችን ውስጥ ካሉ በጣም ድንቅና ድንቅ የቱሪስት መናገሻ የሆነች ከተማዎች ውስጥ አንዷ ነች።
ግን ውሃ ውስጥ መግባት ማለት ክልክል ነው። መግባት ማለት ክልክል ነው። መታጠብ ምናምን
በጣም የሚያማምሩ ቦታዎች አሏት። ከነዛ ውስጥ ጥቂቶቹ እንግዲህ አርባዎቹ ምንጭ ያልኳችሁ ያኛው ነው።
ማለት
ሌላኛው አርባዎቹ ምንጭ ላይ የምናየው ምንድን ነው? እንትን አሳ አለ።
አሁን እቺ ጋር
አሳ በጣም እንትን ይላል፣ ይረባል።
ይጠጣል።
ያው እንደምታዩት ትናንሾቹ አሳዎች የምታዩት ነው። ያው ውሃ ውስጥ እንትን እያሉ wave ሰርተው ማለት ነው የምታዩቸው ናቸው።
ያወዳደሩ ከሃይላንድ ውሃ ከሃይላንድ ውሃ ያምራል።
እንግዲህ አርባዎቹ ምንጭ ያው ብታዩ በጣም ትደሰታላችሁ ማለት ነው።
አዎ አዎ፣ እውነት ነው።
አሁን እንግዲህ የምናየው ከአሳዎቹ ቀጥሎ ይሄ ነው የምታዩት። አሁን ያልኳችሁ ሰዎቹ እንደምታዩቸው ህፃናቶቹ እና ህፃኑ የያዘው ቅጠል ይታያቸዋል።
አንተ
እሱ መጠጫ ነው ማለት ነው ያቀበላቸው። በሱ ውሃውን መጠጣት ይቻላል። ውሃው በጣም ንጹህ ነው። የትም በጣም የተጣራ ውሃ ነው የሚመስለው ማለት ነው። አርባዎቹ ምንጭ አሉበት፣ 40 ምንጭ አሉበት ማለት ነው። 40 ያህል ተቆጥሮ 40 ያህል ናቸው። በተለያየ ቦታ ነው የሚፈሱት ማለት ነው። ያው ሰውየው አናቱ ላይ እየደፋ ያቸው ህፃናቶቹ እየጠጡ የሚወጣው ከመሬት ላይ ነው፣ ግን ከመሬት የሚወጣ ውሃ አይመስልም። አፈር የነካው ውሃ አይመስልም። ብታዩት በቃ እንዲህ አይነት ውሃም አለ ወይ ነው የምትሉት፣ ትገረማላችሁ።
አስጀምሬዋለሁ።
እና አርባ ምንጭን ሄዳችሁ ብታዩ በጣም ዘና ፈታ ትላላችሁ።
እየታየህ ስትጠጣ ወደ ላይ እየዞርክ
ሰው ሌላ ዱባይ ሄዶ ይዝናናል።
እየታየህ ጠጣ አንተ ወደ ላይ እየዞርክ
ሀገራችንን መስራት አቅቶ ማለት ነው። በጣም በሚሊዮኖች ከፍሎ ዱባይ ሄዶ ይዝናናሉ የኛ ባለሀብቶች ማለት ነው።
እኔን ራሱ ታነሳኛለህ አንተ በደንብ ተጠንቅቀህ ያብባል።
ግን እኛ ብንሰራ ልክ እንደነ ጣና እንደነ ባህር ዳር ከተማ ያሉ ቦታዎችን ብንሰራቸው የእኛን ዱባይ መመስረት እንችል ነበር እዚህ ማለት ነው።
እንደዚህ እያለ ተጠንቅቀህ
ያው አርባ ምንጭ ላይ invest ማድረግ የሚፈልግ እንኳን ካለ በጣም ትልቅና ደስ የምትል ለ invest ብዙ ብዙ የኢንቨስትመንት አማራጮች ያሏት ከተማ ነች።
ዙር አንተ ወደ ላይ እየዞርክ እንዲያ እየታየህ
ብታዩዋት ያው ትደሰታላችሁ፣ ሀገራችሁንም ታውቃላችሁ። በጣም በጣም በቃ ኢትዮጵያ ውስጥ ነኝ ወይ ነው የምትሉት።
አንተ አብባ ያብባል።
ሁሉንም ነገር ብታዩት አርባ ምንጭ ላይ ስትሄዱ ኢትዮጵያ ውስጥ ነው ወይ፣ ኢትዮጵያውያን ይህን ያህል resource እያላቸው ይራባሉ፣ ይሰደዳሉ፣ ይጠማሉ። እንግዲህ ምንም ማድረግ አይቻልም፣ ያለማወቅ ነው እሱ። ያው ሁሌም የጦርነት ታሪካችን ያው በዝቷል። እንግዲህ አሁንም እሱንም ለመድገም እየጣርን ስለሆነ ነው። እንግዲህ እሱ ምንም ማድረግ አይቻልም። ስለሱ ብዙ ማለት አልፈልግም።
በአንተ ስልክ ያምራል።
ግን በቃ አርባ ምንጭን ብታዩ በጣም ትደሰታላችሁ ማለት ነው።
ለራሴ ነክቻለሁ።
እንግዲህ ያው እንደምታዩቸው ሰዎቹ
ለአንተ ነው።
በእቃ መጠጣት አይቻልም። በእንትን ነው ጥበቃዎቹ በእቃ አትጠጡም ነው የሚሉት፣ በቅጠሉ ነው የምትጠጡት ነው የሚሉት።
ፎቶ እያነሳ ነበር።
በጣም ነው የሚጣፍጠው ውሃው ብታዩት። የተጣራ የሃይላንድ እሽግ ውሃ አይሆነውም። ልክ እንደዚህኛው አይሆንም። ምንም በታምር አይደርስበትም ማለት ነው። ይሄኛው ያምራል ብታዩት፣ ያው ማየት ማመን ነው። ብታዩት more ትደሰታላችሁም ደግሞ ታውቃላችሁም፣ ከውሃውም አሪፍ መጠጣት ትችላላችሁ ማለት ነው። ያው ይሄድ ነው። እኛ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተማሪዎች ህብረት ተወካዮች ነን። ለልምድ ልውውጥ ብለን ነው ያው በትርፍ ጊዜያችን ነው ለማየት ይሄድ ነው። ግን አሪፍ ጊዜ አሳልፈናል። አርባዎቹ ምንጭ የት ነው የሚገኘው? የት አካባቢ ነው የሚገኘው ለምትሉኝ ነጭ ሳር ብሔራዊ ፓርክ ውስጥ ነው። ያው ብሔራዊ ፓርኩ ውስጥ ነው፣ አካል ነው እሱ። ከብሔራዊ ፓርኩ አካል ነው እሱ አርባዎቹ ምንጭ ማለት ነው። አርባዎቹ ምንጭ መዋኛ ገንዳዎቹ ምናምን፣ ነጭ ሳር ብሔራዊ ፓርኩ ዋናው ዜብራዎቹ ምናምን የሚገኙበት ራቅ ይላል። ወደ ማን ነው የእግዜር ድልድይ የሚባለው አካባቢ ይጠጋል። የእግዜር ድልድይ ማለት ጫሞ ሐይቅንና አባያ ሐይቅን የለያያቸው ተራራ ነገር ነው።
ሰዓት ገና ነው። የምትቆይ ከሆነ ሰዓት ገና ነው።
እንግዲህ በተለምዶ የእግዜር ድልድይ ይሉታል። የአካባቢው ማህበረሰብ ያወጣው ስም ነው። እንግዲህ አርባ ምንጭ ይችን ትመስላለች። ሄዳችሁ ማየት ትችላላችሁ። በጣም ትደሰታላችሁ። በቃ አእምሯችሁን ዘና ፈታ አድርጋችሁ መምጣት ትችላላችሁ። በሚሊዮኖች ሳይሆን በሺዎች አውጥታችሁ፣ በመቶዎች አውጥታችሁ፣ ዱባይ ሄዳችሁ በሚሊዮኖች አውጥታችሁ ከምትዝናኑ አገራችሁ ላይ በሺዎች አውጥታችሁ በመቶዎች አውጥታችሁ ብትመጡ አንደኛ ሀገራችሁን ጠቀማችሁ ማለት ነው። GDP ያችንን ጠቀማችሁ ማለት ነው። ሁለተኛ የኢንቨስትመንት አማራጮችን ማየት ትችላላችሁ። ምናልባት አእምሯችን ያው ሲያይ እንኳን ትንሽ የመንቃት እድል ቢኖረው፣ ብዙ ያው የመንቃት እድላችን ጠባብ ነው። እንግዲህ አፍሪካውያን ስንባል ኢትዮጵያውያን ብቻ ሳንሆን፣ ግን ያው ስናየው እስቲ ምናልባት እኛ ሀገራችን ላይ ምን ጎሎን ነው ጥሩ ጥሩ የመዝናኛ ቦታዎች ሊኖሩን ያልቻሉት የሚለውንም የማየት እድላችን ሰፊ ይሆናል ማለት ነው። ብንሄድ አንደኛ እሱ ነው። ሁለተኛ ተዝናንተን የምናገኘው ጥቅም ቀላል አይደለም። በጣም ራሳችንን እናዝናናለን፣ አእምሯችንን እናድሳለን ማለት ነው። ያው ልጁ በደንብ ሽምጥ እየጠጣ ነው። የሃይላንድ ውሃ አይደርስበትም በቃ ጭራሹንም ማለት ነው። እና ማየት ትችላላችሁ። ሌላው አርባ ምንጭ ላይ በጣም ያስገረመኝ የሙዝ ምርቷ ነው። እንግዲህ ገነትን ነው የምትመስለው አርባ ምንጭ። ኢትዮጵያ ውስጥ እንዲህ አይነት ቦታ አለ ወይ ነው የምትሉት? ያው ይሄ የምታዩት የሙዝ ማሳ ነው። እንግዲህ ይህን ያህል የሙዝ ማሳ ነው ያላት። ሙዝ ላይ invest ብታደርጉ አሁን ኢትዮጵያ በጣም ብዙ መሬቷ ያልታረሰ ነው። በቃ ጫካና ዛፍ ነው ያለበት፣ ህዝብ እየተራበ ማለት ነው። እዛ ክልል አሁን የታዘብኩት እኔ ሄጄ አይቼው የመጣሁት ዛፍ ያው እንግዲህ በእርግጥ እነሱም የአካባቢው ማህበረሰብ አላሰራም ምናምን የማለት እንትን ሊኖር ይችላል፣ አላቅም። ግን ያው ደስ የሚል ማህበረሰብ ነው actually ያየሁት። ግን በጣም በቃ ቦታው በጣም ገራሚ ነው። ለኢንቨስትመንት በጣም ምቹ ነው። ለመዝናኛነት ያው ሙዝ የምታዩት ማለት ነው። ይሄ የምታዩት ሙዝ ጫካ ነው። የሙዝ ጫካ ነው። ውስጥ ላይ አንዳንድ የማንጎ የብርቱካን ምናምን ዛፎች አሉ። ግን ይሄ የምታዩት በሙሉ የሙዝ ማሳ ነው ማለት ነው። እንግዲህ ያው እኛ እንግዲህ ከሰራን እዩት፣ በጣም አለን፣ resource ኡ አለን፣ አላጣንም። ያው መንቃት ነው ያቃተን። እንግዲህ እስቲ እግዚአብሔር አምላክ እሱ ልቦና ይስጠን፣ የዳዊት አምላክ ጭንቅላት ይስጠን፣ ለመንቃት ያብቃን። ጦርነት ማንገሱን ትተን ስራ ለመስራት ያብቃን። ፈጣሪ ይርዳን እላለሁ። ለድምጽ የመቆራረጥ ይቅርታ፣ ወይም ድምጼ ከቆራረጠ ይቅርታ፣ ጉንፋን ይዞኝ ነው እንትን ያልኩት፣ ጉንፋን እንዲያዘኝ ነው የቀዳሁት ማለት ነው። በጣም የሚያስጠላ ድምጽ ሊሆንባችሁ ይችላል፣ ግን ዋናው ቦታውን እንድታዩት ነው። እኔ እየተዝናናሁ የተደሰትኩበትን ቦታ ለእናንተ ማሳየት ስላለብኝ ነው ቤተሰቦቼ። እንግዲህ እንደምታዩት በጣም ደስ የሚል ቦታ ነው። ራሳችሁን ማደስ ትችላላችሁ፣ ሴላችሁ ይታደሳል ማለት ነው። እዚህ ጋር ያው ትንሽ አርባ ምንጭ ችግሩ ምንድን ነው? ሙቀት አለ። እንግዲህ እኔ በ actually ዩኒቨርሲቲ ውስጥ ነው ያደርኩት፣ ግን ሙቀት አለው። ያው ማህበረሰቡ ትንሽ ዩኒቨርሲቲ ማህበረሰብ በዛ ስለሚል ይሆን አላውቅም፣ ውስጥ ላይ ስንገባ በጣም ሙቀት አለው። ሙቀቱ ከባድ ነው ለመኖር፣ በጣም እንትን ይጠይቃል፣ adaptation ይጠይቃል። Adapt ካላደረግነው ለመኖር ይከብዳል ማለት ነው። ቪዲዮ ትንሽ ለቪዲዮ ጥራት ይቅርታ፣ በባስ ውስጥ ሆኜ ነው ይሄኛውን የቀረጽኩት ማለት ነው። የሙዝ ማሳ ያው ብንሄደው ብንሄደው አያልቅም ማለት ነው። የሙዝ ማሳው በመኪና ሄደን ሄደነው አያልቅም ነው ማለት ነው። ስለሆነ ያው መስታወቱ ጋር አድርጌ ስለሆነ እንትን ያልኩት በመስኮት ማለት ነው። ይቅርታ እላለሁኝ። እሺ፣ ያው የምታዩት ነው እንግዲህ ሌላም አለ። ደግሞ ይሄኛው የአርባዎቹ ምንጭ መግቢያ ላይ ያለ ተፈጥሯዊ ነው እንግዲህ እንደምታዩት መጫወቻ ነገር ነው፣ ያው መዝናኛ ነገር ነው። እንደምታዩት በተፈጥሮ ነው እንደዚህ የሆነው። ያው ትልልቅ ሰውም ያው ቢይዘው አይቆረጥም። በጣም ጠንካራ እንትን ነው ማለት ነው። በጣም በቃ እኛ መዝናናት እንትኑ ካለን ተፈጥሮን የማድነቅና በተፈጥሮ የመደሰት የመዝናናት ስጦታው ካለን በጣም የሚያስደስት ቦታ ነው። ለእኔ በጣም ለየት ያለ ቦታ ያየሁት እሱን ነው ማለት ነው። እንግዲህ ኢትዮጵያ ውስጥ ካሉት በጣም አሪፍ ቦታዎች አርባ ምንጭ አንደኛዋና የመጀመሪያዋ ትመስለኛለች። በወሬም በታሪክም ስሰማ በጣም አሪፍ እንደነበረች ነው የሰማሁት። ያው እንደሰማሁት አግኝቻታለሁ። ከሰማሁት በላይ ነው፣ ድንቅ ነው የሆነብኝ። እንግዲህ ደስ ትላለች። ኑ ኑ ሀገሬን እዩ ትላችኋለች ማለት ነው። አርባ ምንጭ ሀገሬ ላይ invest አድርጉ፣ ኑ አትንከራተቱ፣ ኑ resource አላጣችሁም ትላለች ማለት ነው። ኑ ተጠቀሙብኝ፣ እኔንም ጥቀሙኝ እናንተም ተጠቀሙ ትላለች ማለት ነው።
አረ
ያው ከመንከራተት እዚህ ብንሰራ ይሻላል ማለት ነው።
ቪዲዮንማ አለ።
እንግዲህ እንደምታዩት ደስ የሚል ቦታ ነው።
ና ና ቆይ ልግፋሽ። አይ ከባድ ሰዎች ኤይ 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 ግፋው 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 ግፋው። በቃ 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 ያዝ ያዝ ያዝ። ና ና ና። አንዴ አንዴ ልውጣ በእናትህ።
ካልተያዛችሁ ላይቆም ይችላል ማለት ነው። እንትኑ እንቅስቃሴ ላይቆም ይችላል። ያው እንግዲህ like፣ share፣ comment፣ subscribe በማድረግ ይተባበሩን።